እንደዚህ አልተናገርኩም እንዲህም አልሰራው አለ። فقال سليمان ንጉሱ ምን አለ? إن الذي أخبرني صادق፣ የነገረኝ እኮ እማምነው እውነተኛ ሰው ነው። ዛሬ የምንለው እኮ ይሄ ነው። እማምነው ሰው ነው የነገረኝ፣ የኔ ተቆርቋሪ ነው የምንለው። ኢማሙ ዙህሪ ከጎን ነበሩ። ምን አሉ? لا يكون النمام صادقا፣ ከመቼ ወዲህ ነው ነማም ሳዲቅ እውነተኛ የሆነ? ተግባባን። አላህ ቁርአን ላይ ፋሲቅ እያሉ አንተ እውነተኛ ነው ብለህ ለምስክር ታቀርበዋል። ሱብሃንአላህ። ሱለይማን ብን አብዱልመሊክ የታላቁን ዓሊም ምክር ሲሰማ ቃል ሰደቅተ፣ እውነትህን ተናግረሃል። ثم قال للرجل ለልጁ ምን አለው? اذهب بسلام፣ ሂድ እውነትህን ነው የነገረኝ ፋሲቅ ነው። ስለዚህ እኛ ነገር መጥቶ የሚነግረን ሰው አስለን አላህ ምን ብሎታል? ፋሲቅ ነው፣ አንሰማህም ልንለው ይገባል። አንደኛው መስፈርት ይሄ ነው። ሁለተኛው ثانيا ነሚማ መጥቶ ከሌ እንዲያለ የተባለ ሰው አሉ ዑለማ ሊናደድ ይገባል አሉ። ራሱ ሰውየው ለምን ይናደዳል? አንተ ቆሻሻ ነህ ብሎ ቢያስብ ነው ቆሻሻ ይዞልህ የመጣው። እንዲህ አይነት ነገር እጄ ላጣላ ብነግራት ትሰማኛለሽ ብላ አስባ እኮ ነው ያመጣችልሽ። ተግባባ እንጂ ወደ ሰለፎች ወደ ቀደምት የእስላም አባቶች ሰዎች የሚሄዱት ምን ብለው ነው? عذني ምከረኝ፣ እስኪ ምከሩኝ፣ ዱዓ አድርጉልኝ፣ ሰፈር ለህድ ብዬ እንዲህ ተብሎ እኮ ነው ወደ እነሱ የሚመጣው፣ ወደ ደጋግ ሰዎች። አንተ ግን ነገር ብሰጠው ይሄን ቆሻሻ ሰምቶ ይጣላል ብሎ አስቦ እኮ ነው ያመጣልህ። አንተ ልትናደድ ይገባል አሉ። አልኸቢታቱ للخبيثين መጥፎ ለመጥፎ ነው። አጠይባቱ للطيبين ነው። መጥፎ ነህ ብሎ ቢያስብ ነው ቆሻሻ ይዞልህ የመጣ። መጀመሪያ አንተ ልትናደድ ይገባል አሉ ዑለሞች። ثالثا ሶስተኛ ልታቅ ይገባል አሉ። ምን ላንተ መጣ ወይም ላንቺ መጣ ነገር የነገረች ሴት ካንቺም ወስዳ ለዛች ሰው ታደርሳለች። ሐሰኑል በስሪ ምን ይላሉ? መን ነመ ኢለይከ ነመ عليك፣ ላንተ መጥቶ አንድ ወሬ የነገረ ሰው ካንተም ወስዶ ይነግረዋል፣ አትጠራጠር። ተግባባ። ፋሲቅ ነዋ። ገብቶ እኮ የሚያጣላ መጥፎ ሰው ስለሆነ ነው እንጂ እውነተኛ ሷዲቅ ቢሆንም የምታምነው ሰው ቢሆንማ ስላንተ ሰው መጥፎ ሰው ቢናገር ለምን ይነግርሃል? ከሰው ጋር እንዳትቆራረጪ እንዳትለያይ ምን ይል ነበር? አይነግርሽም እኮ አትነግርሽም ነበር። ለይሰ ከዛሊክ መጥቶ እኮ አስለን የሚነግርህ ለምንድን ነው? እንድትለያይ እኮ መጥፎ ሰው ነው አስለን። ራቢዓን አራተኛ ምን አሉ? ሊጠላው ይገባል አሉ። ምን ነው አላህ Subhanahu Wa Ta'ala ቅድም ባሳለፍነው ሐዲስ ላይ ወኢነ አብገደኩም ኢለላሂ አልመሻኡነ ቢነሚመቲ ብለናል። የተጠሉ ናቸው። አላህ የጠላውን ደግሞ መጥላት ዋጅብ ነው። ወየጂቡ ቡግዱ መን ዩብጊዱሁ አላሁ ተዓላ፣ አላህ ስለጠላው ልጠላው ነው፣ እንደ ሸይጣን ልታዩ ይገባል። አላህ የጠላውን መጥላት ለኛ ምንድነው? ዋጅብ ነው። አምስተኛ خامسا أن ينهاه عن ذلك وينصح له ويقبح عليه فعله። سبحان الله ምን ሊያደርገው ይገባል? ነገር ይዛልሽ ስትመጣ ልትመክሪያት ይገባል። ተይ እንዲህ አይነት ስራ መጥፎ ነው፣ ለምን ዘመድ ጋር ታለያኛለሽ? ጎረቤት ጋር ለምን ልትመክራት ይገባል አሉ። قال تعالى وأمر بالمعروف وانهى عن المنكر። እዛን አላህ Subhanahu Wa Ta'ala ቁርአን ላይ በጥሩ ዘዝ ከመጥፎ ከልክል ስላለ እዛው ጋር ዳዕዋ አድርጋ ልትሰዳት ይገባል። ተይ ለምን ታቆራርጭኛለሽ ሰው ጋር ልንል አይገባም ወንድሞች። ተው ለምን ትነግረኝ ለምን ታጣላኛለህ? የነገሩኝ ባትነግረኝ እኮ አርቃቸውም አልጣላቸውም። አንዴ ሐሰኑል በስሪ በጣም የሚገርመኝ ታሪክ ነው ስሙ። ሐሰኑል በስሪ አንዴ ቁጭ ብለው እያሉ ታላቁን ዓሊም አይሻ ቤት ነው ያደጉት 2 ዓመት። እሳቸው ሐሰኑል በስሪ ቁጭ ብለው እያለ አንድ ሰው መጣና ምን አላቸው? ያ ሐሰን አላቸው፣ አንተ ሐሰን አላቸው፣ ለቀድ ኩንቱ ጃሊሰን መዓ ፉላን፣ እከሌ ጋር ቁጭ ብዬ ነበረ፣ ወዘከረከ ቢሱኢን፣ አንተም በመጥፎ አነሳ፣ ወተከለመ አንከ፣ ስላንተ መጥፎ ተናገረ፣ ወኻض ፊ ዒርዲከ፣ በክብርህም ላይ ዘመተ ተጸዳዳላቸው። ለማን? ለታላቁ ዓሊም ሐሰኑል በስሪ። فقال حسن ምን አሉ ሐሰኑል በስሪ? ያ هذا አንተ ሰወይ ለቀድ አሳእተ على صاحبك ولم تحسن علي፣ በጓደኛ ላይ መጥፎ ሰራ ለኔም ጥሩ አልዋልክልኝም አሉት። ሱብሃንአላህ። ሰውየው ገረመውና እንዴ እኔ ላንተ ብዬ ወሬ ይዤ መጥቼ ወከይፈ ያ ሐሰን እንዴት አድርጌ ነው ክፉ የሰራው አለ። ወአሳእተ على صاحبك لأنك فضحت أسرار مجلسه፣ ጓደኛህንማ መጥፎ የሰራለት አንተን ቁጭ ብሎ ያወራህን ወሬ ይዘህ መጥተህ ስላቃባልከኝ እሱ ቢደርሰኝ እንድሰማ አይፈልግም ነበር። ስለነገርከኝ አሁን እንደነገርከኝ ቢሰማ ይከፋዋል አይደለም? በሱም መጥፎ አልክ ለኔም መጥፎ አልካል። እንዴት እሺ ባንተ ላይ አለ? لأنك أخبرتني ما أكره፣ ለኔም የምጠላውን ነገር ነው የነገርከኝ።
ቆራጣ ብሎሃል፣ ሌባ ብሎሃል እያለ እኮ ነው መጥቶ የሚነግርህ። ለኔም ጠላውን የነገርከኝ የሱን ሚስጥር አባክነህበታል። ግን ሐሰን አልበስሪ ላማውም ሰውዬ ምክር ሊሰጡት ፈለጉና ወላኪን ارجع الى صاحبك ወደ ጓደኛህ ተመለስክ፣ فقل له ብለህ በለው إن حسن البصري يقرئك السلام ሐሰኑ البصري السلام عليكم ይልሃል፣ ويقول لك ብሎም ይልሃል اعلم እወቅ بأن الموت يعمنا والقبر يضمنا والقيامة تجمعنا وإلى الله مرجعنا فيحكم بيننا وهو خير الحاكمين. سبحان الله. ነገር ግን እወቅ በለው አሉ اعلم بأن الموت يعمنا ሞት ሁላችንንም ትደርስብናለች፣ ማይሞት የለም፣ ያማውም የታማውም ይሞታል። والقبر يضمنا ቀብር ሁላችን አስገብታ ታቅፈናለች። والقيامة تجمعنا يوم القيامة እንሰበሰባለን። وإلى الله مرجعنا ምንመለሰው ወደ አላህ ነው። فيحكم بيننا እሱ ፍርድ ይሰጣል፣ የተሻለው ፈራጅ እሱ ነውና። شوف درسا لا ينساه የማይረሳው ትምህርት ይሄን ልኩን አስገቡት፣ እዛው ላይ ነገሩት። ያን ደግሞ ትልቅ ምክር ላኩለት። እንዲህ ነው የሚያስፈልገው። ነማም ሲመጣ ዳዕዋ አድርገን ምክር ነው ልወሰድ። ተው አንተ አታጣይ ከእህቶች ጋር ልትይ ይገባል እህቴ። በል ከዚህ አልፈው የቀደምት የሰለፍ አባቶች በጣም የሚገርማችሁ ነሚማ ይዞለት እከሌ እንዲህ ብሎ እንዲህ ይልሃል ብሎ የመጣለትን ሰው የሸይጣን መልእክተኛ ይሉት ነበር። ፊት ለፊት እኮ ነው የሚሉት፣ እንደኛ እህሳ እንዲህ ያለኝ ብሎ አይደለም የሚሰሙት፣ የሸይጣን መልእክተኛ ይሉት ነበር። ቃለ ወህብ ብን ሙነብህ የሚባሉ ትልቅ ዓሊም አንድ ሰው መጥቶ ምን አላቸው? አንተ ትልቅ ዓሊም ናችሁ፣ እንትና እኮ እንዲመጥቶ እንዲህ ብሎ አለ ሲላቸው እንዳሉት ታውቃላችሁ? እህሳ እንዲህ አለኝ አላሉም። እንደኛ ምን አሉ? አማ ወጀደ الشيطان رسولا غيرك፣ ዛሬ ሸይጣን ካንተ ውጭ የሚልከው አጥቶ አንተን ላከ እንዴ? ሱብሃንአላህ። ዛሬ እንዲሁ ጥሩ ሰራተኛ አድርጓል፣ አንተን ላከ ደግሞ። አቱሪዱ አን ትغير ቀልቢ አለ አኺ፣ በወንድሜ ላይ ያለኝን አመለካከት እንዲለወጥ ትፈልጋለህ? አልሰማህም፣ ተመለስ። እንዲህ ነበሩ የሰለፍ አባቶች። فكيف نحن إخواني፣ እኛ እንዴት ነን? እህቴ ወሬ አምጥታ ስታደርስሽ አቋምሽ ምንድነው? እናቶች አቋማችሁ ምንድነው? ብዙ ይባላል፣ ስለ ዳራችሁት፣ ስለ ሰርግ ይወራል፣ ስለ ለቅሷችሁ ብዙ ይባላል። ምንድነው መልሳችሁ? ልንመልስ ይገባል። እኔ አንድ ታሪክ አንድ ኪታብ ላይ ያገኘውና እኔ ታሪኩ በልጅነት እንደ ቀልድ የምሰማው ታሪክ ነው፣ እናቶች የሚያጫውቱ። ግን አንድ ትልቅ የአንድ ኢማም ታሪክ ኪታብ ላይ ያገኘሁትና ለእናንተ ላካፍላችሁ። ነገሩ ምንድነው? ሐማድ እብኑ ሰለማ የሚባል ሰውዬ ምን ይላል? ባዓ ረጁሉን አብደን ወቃለ ሊልሙሽተሪ፣ አንድ ሰውዬ አንድን ባሪያ፣ ይህንም መጥፎነት የሚናገር ታሪክ ነው፣ እንዴት ህዝብ እንደሚያቆራርጥ። ለአንድ ሰው ሸጠለትና ለገዛው ሰውዬ ምን ብሎ አለው? ለይሰ ዐለይሂ ዐይቡን ኢላ ነሚማ፣ እንዲሁ ምንም አይብ የለበትም፣ ጠንካራ ሰራተኛ ነው፣ ጎበዝ ነው፣ ግን ነማም ነው አለ። ነገር ግን ትንሽ ያዳርሳል አለው። የገዛውም ሰውዬ ትልቅ ትኩረት አልሰጠውም። ረዲቷል፣ ወድጃለሁ አለ። ከዛ በኋላ ይህ የተገዛስ ባሪያ ቤት መኖር ጀመረ። አንድ ያቺ በሽታው ተነሳችበትና ስራ ባልየው ሲሄድ ለሚስቱ ምን አላት? አንቺ ሆይ አላት፣ ባልሽ እኮ አንቺን ይጠላሻል፣ ሊፈታሽም እየተዘጋጀ ሊፈታሽ ነው። ስለዚህ አንድ ነገር ልንገርሽ አላት። እዚህ አናት እዚህ ጀርባው ጋር ሂጂና ማጅራቱ ጋር ቁረጭ እንትን ጸጉር አንድ ሁለት አምጪልኝና በቢላ ቆርጠሽ ድግምት ልድገምበትና ያን እንዲወድሽ አደርጋለሁ፣ እችልበታለሁ ድግምት አላት። እሷ ደግሞ ትዳሬ ነው ብላ እሺ ብላ ተቀበለችው። ባልየው ሲመጣ ደግሞ መጣና ምን አለው? ኦ ጋሸዊ ጉድ እየሆኑ ነው አላቸው። ምንድነው አለው። እንዴ ባለቤቱ እኮ ሌላ ውሽማ ይዛለች፣ ውሽማ ይዛለች። አዎ እንዲያውምስ ልትገል ታስባለች አለ። እኔን ልትገለኝ? አዎ ካላመንከኝ ፈተና ማለው የተኛ መስል አውቀ ተጋደማል። መጣ ልታርድ ስትል ታያታለህ። ይቺ ምስኪን ከተኛበት ጸጉር ቆርጣ ልታስደግም አይደል? ቢላዋን ይዛ ሄዳ አንገቱ ጥግ ስትደርስ አሃ አለና ነቃና የሰውዬ እዛው ላይ ይገላታል። እሷን ገደለ ሲባል የሷ ጎሳዎች ይመጡና እሱን ይገላሉ። እሱን ገደሉ ሲባል የነሳ ጎሳ መጣው እነዛን ይገላሉ። በሁለቱ ትላልቅ ጎሳዎች መሃል ከባድ የሆነ የማይበርድ ጦርነት ተነሳ። በማን ምክንያት? بهذا النمام። ነማሞች የሙስሊሙን አንድነት የሚበታትኑ የሚቆራርጡ መሬት ላይ ድርቅ መከራ የሚያመጡ ናቸው። አንዴ በበኒ እስራኤል ዘመን በነቢዩላህ ሙሳ ዘመን ድርቅ ጠፋ።
ነቢ ሙሳ عليه السلام ህዝቦቻቸውን ይዘው ወጡና ዱዓ ሊያደርጉ ዱዓ አደረጉ። ነቢዩላህ ሙሳ عليه السلام ዱዓ ሲያደርጉ አላህ Subhanahu Wa Ta'ala ዘንብባል። ከዛ ወህይ ያወረደላቸው فأوحى الله تعالى إليه إني لأستجيب لك ولمن معك ላንተና እኮ አብራችሁ ትላላችሁት እስቲጃባ እሺ ያላልኳችሁ አለ አላህ። ወፊኩም ነማሙን قد أسر على النميمة ከእናንተ መሃል አንድ ነማም አለ፣ ነገር ማዳረስን የሥራ ዘርፉ አድርጎ ያዘ፣ ሙጭኝ አድርጎ በሱ ምክንያት ነው ዝናብ ያላወረደው። ነቢ ሙሳ عليه السلام ምን አሉ? قال موسى ربي يا ربي من هو ማን ነው ይሄ ሰውዬ? دلني عليه حتى أخرجه من بيننا ንገረኝና ላስወጣው ከማላችን በሱ ምክንያት በድርቅ እንሞት እንዴ? አላህ Subhanahu Wa Ta'ala ምን አለ? ያ ሙሳ እኔ አላጋልጠውም፣ ግን እንዳለ ቶብቶ አብሯችሁ ይቶብት በውስጥ እኔ ዝናብ አዘንባለሁ አለ። ያ ሰው ቶበተ፣ አላህ ዝናብ አዘነበ። ስለዚህ ነማሞች መሬት ላይ ድርቅን ነው የሚያመጡት፣ መከራን ነው የሚያመጡት። ሰውን የሚያለያዩ ሰዎች የሙስሊሙን አንድነት ይሸነሽኑታል። ስለዚህ ነሚማ ይሄ ነገር ማዋሰድ የሚባለውን በትልቁ ልናወግዘውና ልንታገለው ይገባል ለማለት ነው። የመጀመሪያው ነጥብ እንዳየነው ነሚማ ነው፣ ነገር ማዋሰድ። ሁለተኛው ነጥብ ምንድነው? አልጊበቱ። ጊባ ማለት ምንድነው ትርጉሙ? ሰውን ማማት ማለት ነው። ተግባባ? ጊባ ነሚማ ማለት ታሪፉ ምንድነው? ስለኔ አንድ ሰው ሌላ ነገር ይናገራል፣ ያን አምጥተህ ስትነግረኝ ነሚማ ይባላል። አላህም ለዛ ነው ቁርአን ላይ መሻኢም ቢነሚም ብሎ ነው የገለጻቸው። ጊባ ግን ማለት እኔ እናንተ እንቀመጥና ወይም አንቺና እኔ እንቀመጥና ስለ አንድ ሰው ማውራት፣ እከሌ እኮ እንዲህ ብሎ እከሌ ተፋቶ። በተለይ አሁን በዘመናችን የሚያሳዝን ነው። እናቶች ቡና ብለው ይቀመጡና አልጀዚራ ላይ የማይነገር ዜና ነው እዛ ላይ የምትሰማው ቁም ነገር። እከሌ ተፋታች፣ እከሌ አገባ፣ እከሌ አሜሪካ መጣ፣ እከሌ እንዲህ ብሎ፣ እከሌ በእንትን ሞተዋል። ማትሰማው ወሬ የለም። የሙስሊም ስጋ ሲበላ ታያለህ። ነቢዩም ሰለላሁ ዐለይሂ ወሰለም ይህ ጊባ ሰውን ማማት ከባድ ከመሆኑ የተነሳ ራሳቸው ሳይጠየቁ ነበር ያስተዋወቁት። أخرجه مسلم من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أتدرون ما الغيبة قالوا النبي صلى الله عليه وسلم ህሜት ምን እንደሆነ ታውቃላችሁ እንዲያሉ ራሳቸውን ያስተዋወቁት። قالوا الله ورسوله أعلم አላህና መልእክተኛ ይወቁ አናቅም አሉ ሰሐቦች። ነቢ صلى الله عليه وسلم አሉ قال ذكرك أخاك بما يكره ወንድምህን በሚጠላው ነገር በሌለበት ማንሳት ነው። ሰሃቦች ተገረሙ። እንዲህ ሰውየው መጠጥ ሊጠጣ ይችላል አይደል? አንተ ጠጭ ይጠጣል እኮ ብዬ ብናገር የሚለው ሐሳብ መጣባቸውና قال أرأيت إن كان في أخي ما أقول አንተ ያላህ መልእክተኛ የምናገረው ነገር ወንድሜ ያለበት ቢሆንሳ? ተግባባ? አሁን ይጠጣል ብዬ ስናገር በእርግጥም ይጠጣል፣ ይሄ ቢሆንስ አሉ። قال إن كان فيه ما تقول የምትለው ነገር ካለበትማ فقد اغتبته አማሁ ማለት እኮ ይሄ ነው። وإن لم يكن فيه እሱ ዘንድ ከሌለማ فقد بهته ቡህታን ነው የሚባል፣ ለጠፍክበት ነው የሚባል፣ ቀጠፍክበት ነው የሚባል። ተግባባ? ጊባ ማለት ሰውየው የሚሰራው ከባሉ ጋር ተፋቶ ሊሆን ይችላል፣ ስለዛ መናገር ማለት ነው። ተፋታ ሊሆን ይችላል ወይ የሆነ ነገር ሆኖ ሊሆን ይችላል። ስለሚሰራው አንድ ጉድ እኔ እናንተ ቁጭ ብለን ካወራን አማው ማለት ያንን እኛ የምንለየው ለዛ ይሰራው ይለዋል። አንዳንድ ቦታ ስታስቆማቸው እኮ የሚሰራው ከሆነ ነው እኮ አማው የሚባለው። ስጋውን በላው የሚባለው እኮ የሚሰራው ከሆነ፣ ካልሰራውማ ቀጠፍክበት ነው የሚባለው፣ ዋሸህበት። ግልጽ ነው ኢንሻአላህ። ስለዚህ አላህም Subhanahu Wa Ta'ala የጊባ የህሜትን ከባድነት መጥፎ ከመሆኑ የተነሳ ሙስሊሞች ሊረሱት በማይችሉ ምሳሌ ነው የገለጸው። ተግባባ? አላህ ሱብሓነላህ ቁርአን ስታነቡት ይገርማችኋል። ወላ የግተብ ባዕዱኩም ባዕዳ ከፈሏችሁ ከፈሎችን አይማ አዩሂቡ አሐዱኩም አንዳችሁ ይወዳል እኔ የእኩለ ለሕመ አኺህ መይተን ወንድሙ ስጋ ሙቶ ብለው ቢባል ይወዳል? ሹፍ እንዴት ጸያፍ እንዳርጎ እንደመሰለው አላህ የወንድም ስጋ ሙቶ ያ አላህ ፈከሪህቱሙ ትጠሉታላችሁ አውቃለሁ። ፈተቁላህ አላህንም ፍሩ። እንዲህ ከሆነ ሰዎችን አትሙ። የወንድም ሰውን አማ ማለት ስጋውን ሸንሽነ በላ ማለት ነው። እህትሽን አማሽ ማለት ሙቶ እኮ ነው። በህይወቱ እንደ fresh ስጋ ነው ትላለህ። ሙቶ ጠንብቶ የሰው ልጅ ስጋ ነው ቶሎ የሚገማው ከሚሞቱ እንስሳዎች ቶሎ ነው እኛ የምንበላሸው። የሱን ስጋ ቆርጠ መብላት ነው አለ። እንዳንረሳው ነው ጸያፍነቱ።
ይህ አያት የወረደበት ሰበብ ንዙል አለው። የቁል ሰልማን አልፋሪሲ እንደምታ ረዲየላሁ አንሁ የሁለት ሰዎች ኸዳም ነበርኩ ይላል። የሁለት ሰሃባዎች ኸዳም አገለግላቸው ነበር፣ ወጥ እሰራለሁ፣ አጥበላቸዋለሁ፣ እንዲህ ነበርኩ። አንዴ ተኝቼ እያለ ተኝቼ ምግብ ሳላዘጋጅላቸው ረስቸው ተኛው ይላል። ተኝቼ እያለ ሲመጡ ምግብ አልተዘጋጀም። ምግብ የታል ሲሉ አይ አልሰራውም አልኳቸው። በል እንግዳ አሉኝና እነሱም ሂድና እስኪ ነብዩ ሰለላሁ ዐለይሂ ወሰለም ቤት ሂድና ምግብ ካላቸው ይዘና ትንሽ የምንበላው አሉኝ። ወደ ማን ቤት? ወደ ነብዩ ሰለላሁ ዐለይሂ ወሰለም። እኔም ሄድኩ ይላል ሰልማን። ስሄድ የነብዩ ያኔ ኸዳም የነበረው ኡሳማ ነው። የነብዩ ሰለላሁ ዐለይሂ ወሰለም ኸዳም የነበረው ኡሳማን እጄ እባክህን እነገሌ ልከውኝ ነው የሚበላ ነገር ካለ ስለው እሱም ወላሂ እኛም ቤት የሚበላ ነገር የለም አለኝ አለ። ከማን ቤት? ከነብዩ ሰለላሁ ዐለይሂ ወሰለም ቤት። ያ አላህ። ከዛም ይሄን ቃል ይዤ ተመልሼ መጣውና ለነዚህ ለሁለት ሰዎች ሲነግራቸው እነዚህ ሰዎች ተቆጡ። እግረ ደረቅ እኮ ነው አሉ። ወላሂ አሉ ለው በዓትናሁ ኢላ ቢዕሪ ሱመይሓ ለጋረ ማኡሃ አሉ። ሱመይሓ የምትባል አንዲት ምንጭ ውሃ ነበረች። ያቺ ውሃ ደርቃ አታውቅም፣ ሁሌም ሁሌም ታመነጫለች። ወላሂ ወደዛች እንኳን ብንልከው የእግረ ደረቅነቱ የገደቢስነቱ ምንጩ አይደርቅ ነበር አሉ እነዚህ ሰዎች። እሱን እያሙት እየሰደቡት ነው። ይሄን እንደ ቀልድ ተናግረው እነዚህ ሰዎች እያወሩ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ትክ ብሎ አዩዋቸውና ምን ነው አፋችሁ ላይ ቆራጣ ስጋዎች ያለው ሳሉ። ያ ረሱላህ ስጋ የት ተገንቶ ምን በለው አጠን አይደለም እንዴ ቅድም ወደ እርሶ ቤት ትንሽ የሚበላለ ብለን የላክ ነው። አሃ ስጋ ካልበላችሁማ አምታችኋል ማለት ነው። የበላችሁት የወንድም ስጋ አለ ማለት ነው። فنزلت هذه الآية الكريمة ولا يغتب بعضكم بعضا። ይህች አያት በዚህ ምክንያት ነው የወረደችው። ስለዚህ ማማት የወንድምህን ስጋ የእህትሽን ስጋ መብላት ነው። ስለ አንድ ሰው ክብር ማውራት ማማት። እኔ አንድ ኢብኑ ሲሪን ባልሳሳት ምን ይላሉ? እኔ የሚገርመኝ ይላሉ፣ ውሻ የሞተ ውሻን ስጋ ሲበላ ታይቶ አይታወቅም። አይደለም እንዴ እህቶች ወንድሞች? አይበላም እኮ። ድመት የሞተን ድመት ስጋ በልታ አታውቅም። የሚበላ እንስሳ የለም፣ ምናልባት ትንሽ ሊኖር ይችላል። ሰው ግን የሞተ ወንድሙን ስጋ ይበላል። አላህ ማማት የእህትሽን ስጋ መብላት ነው እያለ ነው። እኛና እንበላለን። ሱብሃንአላህ። እኔ እና ህሜት የሚባለው ዑለሞች እንደሚሉት ስለ አንድ ሰው ስለ የትኛውም የህይወት ዘርፉ፣ ስለ ትዳሩ፣ ስለ ፍቹ፣ ስለ ልጆቹ ሊሆን ይችላል፣ ስለ ቁመናው፣ ስለ ስራው፣ ስለ ተቀጥሮ ስለሚሰራበት ስራ ሊሆን ይችላል፣ ስለ ሰራው ወንጀል ብቻ ቢሰማው የሚጠላው ነገር ከሆነ ህሜት ነው የሚባለው። ይሄ ደግሞ የምናማበት ምክንያት በጥቆማም ይሁን በጥቅሻም ይሁን በአንደበትም ይሁን በጽሁፍም ይሁን ህሜት ነው የሚባለው። ከባድ ነው ህሜት። ግን በጣም የሚገርመኝ ሰዎች አሁን የሚያሙበት ስልት አለ፣ ህሜት ሳያስመስሉ የሚያሙበት። ይሄም እዛ ውስጥ እንደሚካተት ይጠቀማቸው ፈልጋለሁ። እኔ በጣም የሚገርመኝ አተማመታለች እንደ ላፒስ የሚጠቀሙባት የህሜት አተማማ አይነት አለች። ምን ይላሉ? አስተግፊሩላህ እንጂ ብለው የሚጀምራት ህሜት አለች። ይቺ አተማማ ትገርማችሁ ላፒስ የምትመስል አስተግፊሩላህ እንጂ ብለው ያ አኺ ተግታቢ። ሌላ ደግሞ በጣም እናቶች የሚያሙበት አተማማል እንዲያው አላህ አማሽ አይበለኝ እንጂ ብለው ደግሞ የሚጀምሩታል። በጣም ነው የሚገርማችሁ። ሱብሃንአላህ ሁሉም ህሜት ነው። እኔ አንድ እናት ያሉኝን ታሪክ ግን አልረሳው። ምን አሉ? እንግዲህ ልጄ እንብላም እንማም ነውና ብለው ወሬ ጀመሩልኝ። Okay መብላት ጥሩ፣ ስጋ ብሉ፣ የሰው ስጋ ግን አትብይ። ሌላው ደግሞ በጣም የሚገርመው ዘመናዊ ትንሽ ቃልቻ ነው የሚሉት የሚያሙባት አተማመናት ገይበቱ ረሕማ ምትባላለች። የማዘን ረሕማ አዝነህለት የምታማው አስተማማት አለ። ምስኪን ብለህ ነው የምትጀምር ወሬው። ምስኪን እንዴት ያለ ደግ ሰው እኮ ነው፣ አወል ሶፋ ይጠፋ እሱ እንድች ብሎ እንድች ብሎ ይፈተን ይላል። እያማ እኮ ነው በሕክማ። ሴቷም ልክ እንደዚህ አቤት የሂጃቧ ነገር እኮ አትለቃትም፣ እሷም እንዲህ ብላ እንዲህ ትስራ ኩድ አላህ ይዘንላት ትላለች። هذه غيبة ህሜት ነው ይሄ። እህቶች ወንድሞች ራሳችን አናታል። ሌላው ደግሞ በማመስገን የሚያማለ ምን ይላል? እከሌ እንዴት ነው ስትለው በግልጽ ወንጀሉን ላይ ናገር፣ ኧረ አልሐምዱሊላህ ያልፈተነን ጌታ ይልሃል። እያማ እኮ ነው። ሱብሃንአላህ። ስለዚህ ይሄ ሁላ ድምሩ ምንድነው? ገይባ ነው፣ መውጫ የለውም፣ ህሜት ነው። አስተግፊሩላህ የሚባል ላፒስ አስቀደም ካላስቀደም ህሜት ነው። ይሄ በየትኛውም ሁኔታ ይሁን የወንድምህን ስጋ መብላት አይፈቀድም። ነቢዩም ሰለላሁ ዐለይሂ ወሰለም እንጠላው ዘንድ ህሜትን በብዙ በሚያጸይፍ ምሳሌ ገልጸውታል። ህሜት ከዚና ይበልጣል ይላሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢያኩም ወልጊበተ፣ አደራችሁን ኢግራ ይባላል ይሄ። ኢያኩም ወልጊበተ፣ አደራችሁን ህሜትን ተጠንቀቁ። ፈኢነ ልጊበተ ህሜት እኮ አሸዱ ሚን ዚና ከዚና ይበልጣል። ሱብሓነላህ። ወላ ተቅረቡ ዚና ነው ያለው። ዚናን ሲናገር ከሩቁ እንዳትቀርቡት ነው ያለው የከባድነቱ። ወሳአ ሰቢላ መመለሻው ከፋ ነው ያለው። ጊባ ከዛ ይበልጣል አሉ። ለምን አሉ? ፈኢነ الرجل قد يزني ويتوب فيتوب الله عليه። አንድ ሰው ዚና ሰርቶ ወደ አላህ አልቅሶ ተመለሰ፣ አላህ ሊምረው ይችላል። ወኢነ صاحب الغيبة ነገር ግን ጊባ ያማ ሰው ሰውየው ራሱ አፉ እስካላለው ድረስ ማርታ የለውም፣ ከባድ ነው። ስለዚህ ጊባ ከዚና ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም እንድንርቀው። በሌላም ሐዲሳቸው ላይ የሚያሳዝን ሐዲስ ነው ወላሂ ስሙት። أخرجه أبو داود من حديث أنس قال قال رسول الله صلى الله عليه وسلم من قالوا مررت ليلة أسري بي على أقوام። እኔ ለአላህ Subhanahu Wa Ta'ala ሚዕራጅ ወደ ሰማይ እንዲወጡ አድርጓቸው ነበር። ሰባቱን ሰማይ ያንኳኩ እንዲወጡ አድርጓቸው ነበር። ያኔ ሳልፍ አሉ ሚዕራጅ ላይ ሰዎችን ተመለከትኩ። ለሁም አላቸው አዝፋሩ من نحاس ጥፍሮቻቸው ከነሐስ የሆነ يخمشون بها وجوههم وصدورهم በዛ በነሐስ ጥፍራቸው ፊታቸውና ደረቶቻቸውን ይቧጭራሉ። አዘንኩ። فقلت يا جبريل አንተ ጅብሪል من هؤلاء የጉዞ ባልደረባቸውን ጅብሪልን ጠየቁት፣ እነዚህ ሰዎች እነማን ናቸው? قال هؤلاء الذين يأكلون لحوم الناس ويقعون في أعراضهم። እነዚህ ሰዎችማ ዱንያ ላይ የወንድሞቻቸውን የእህቶቻቸውን ስጋ ይበሉ የነበሩ ናቸው። ወየቀዑነ ፊ አዕራዲሂም በክብሮቻቸው ላይ ዘምቱ ይጸዳዱ ነበር። ሱብሃንአላህ። አላህ Subhanahu Wa Ta'ala አኺራ ላይ የነሐስ ጥፍር ሰጥቶ እንዲቦጭሩ ራሳቸውን ይደረጋል። ሹፍ ነብዩ ሰለላሁ ዐለይሂ ወሰለም እንድንርቀው እንድንሸሸው የሚያደርጉት እንትን ይሄ ዕርዱል ሙስሊም ሰውን ከህሜት ውስጥ የሚካተተው አንዱ ይሄ ነው። የሰውን ክብር ላይ መዝመት መጸዳዳት። ነብዩ ሰለላሁ ዐለይሂ ወሰለም ዕርድ በሰው ክብር ላይ መዝመት ከባድ እንደሆነ ሲናገሩ أخرجه مسلم من حديث أبي هريرة قال قال عليه الصلاة والسلام ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ المسلم على المسلم حرام አንድ ሙስሊም በሌላው ሙስሊም ላይ ክልክል ነው። ደሙሁ ወማሉሁ ወዕርዱሁ ደሙን ማፍሰስ ሐራም ነው። ወማሉሁ ብሩን ተበድሮ የሰርቀ መውሰድ፣ ወዕርዱሁ ክብሩ ላይ መዝመት። ሱብሃንአላህ። አሁን እኮ በሰዎች ስብዕና ክብር ላይ ገብተን መኗዥቀው ሰዎች ሰው አይን እንዲወድቁ እያደረግናቸው። ነቢዩም ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ላይ ህሜት ከወለዱላ ትልቁ ወለድ እንደሆነ ይናገራሉ። ወለድ ታውቁታላችሁ። አላህ Subhanahu Wa Ta'ala ወለድ የሚበላ ሰው ከኔ ጋር ጦርነት አውጇል ብሎ ነው ቁርአን ላይ ገለጸው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን ያሉ? وعن عبد الله بن مسعود رضي الله تعالى عنه عبد الله بن مسعود በዘገቡት ሐዲስ ላይ قال أن النبي صلى الله عليه وسلم قال الربا አሉ ሪባ ወለድ 73 بابا 73 በራፍ አሉት። ሪባ ክፍል አለው ደረጃው። አይሰሩሃ ቀላሉ مثل أن ينكح الرجل أمه سبحان الله። ቀላሉ ሪባ ማለት አንድ ሰው ከእናቱ ጋር መገናኘት ማለት ነው። አዑዙ ቢላህ እንዴት በሚጸይፍ እንደገለጹት ተመልከቱ። ወኢነ አርባ ሪባ ትልቁ ወለድ ግን ማለት ዕርዱ الرجل المسلم በአንድ ሙስሊም ክብር ላይ መዝመት ነው። ያም ሙስሊም ስጋውን መብላት ነው። ከባድ ነው ሪባ፣ ከሪባዎች ሁሉ የበለጠ ነው እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። እኛ ወላሂ እንደ ቀላል ነው የምንነጋገረው። ዱዓ እናድርግ ተብሎ ጫት ይዘው ይቀመጣሉ። የሚበላው የሙስሊም ስጋ ላኢላሃ ኢላላህ። ቡና እንጠጣ ተብሎ ይጠራራሉ። ስለ ሰው ነው። ተፋታች፣ አገባች፣ እንዲሞተባት፣ እሷማ እንዲህ ናት፣ እሱማ እንዲህ ነው። ሊማዛ ላኢላሃ ኢላላህ። ከክብሮች ሁሉ ከምንበላቸው ስጋዎች ሁሉ ከባዱ ደግሞ የዑለማን ስጋ መብላት ነው። የዲን አስተማሪዎችን ስጋ መብላት ነው። ዑለማዎችን የሚያማ በእነሱ ክብር ላይ የሚዘምት ሰው ከሌላው ሰው ደግሞ ለየት ብለው እዱንያ ላይ ነው ቅጣቱ የምሰጠው ይላል አላህ Subhanahu Wa Ta'ala። እብኑ ዓሳኪር የሚባሉ ትልቅ አንድ የሰለፍ ዓሊም ምን ይላሉ? ወዓደቱ ላሂ ዐለ ልሙንተቂሲን ዐለ ልዑለማኢ መሽሁራ። ዑለማዎች ላይ ስጋን የሚበሉ በዑለማዎች ላይ የሚዘምቱ ሰዎች የአላህ ልማድ እኮ የታወቀ ነው አሉ። አላህ በእነሱ ላይ የሚያደርገው ጉዳይ የታወቀ ነው አሉ። መን አከለ ልሑመ ልዑለማኢ የዑለማን ስጋ የበላ እብተላሁ ላሁ ቢመውት ቀልቢህ ቀብለ አን የሙት፣ ከመሞቱ በፊት አላህ ልቡን በመግደል ይፈትነዋል። ላ ኢላሃ ኢላላህ። ለዛ ነው ተመልከቱ ዑለሞች ላይ እንዲህ ንትርክ የሚያደርጉ የሚሳደቡ የሚተቿቸው ሰዎች፣ ዳዒዎችን የሚተቹ ሰዎች ቁርአን ሲከፍቱ እንኳን ማልቀስ አይችሉም። ልቡ ይደርቃል። አላህ ልቡን ይገለዋል። ወላሂ አንድ ሰው አለ ልክ እንዲህ አይነት ፈተና ውስጥ የገባ ዱዓ አድርግልኝ ብሎ የመጣ፣ ወላሂ በቃ አልቻልኩም፣ በቃ መቆም አልቻልኩም አለ። ሐራም ሳይሆን አልሆነልኝም አለኝ። ይሄ እብቲላ አላህ ልብህን ይፈትነዋል። قالوا العلماء لحومهم مسمومة የዑለሞች ስጋ ሱም ነው፣ መርዝ የተነካ ነው። መን ሸመሃ መሪድ ያሸተተው ይታመማል። ወመን አከለሃ ማት የበላው ይሞታል። ልብ ነው የሚሞት። የዲን ስሜት ሆኖ ተሟጦ የሚወጣው። ምን ዑለማዎች የነቢያት ወራሾች ናቸው። በተለይ ደግሞ ለዚህ ኡማ ከዚህ በኋላ ነብይ አይመጣም። ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ኻተሙን ነብይን እሳቸው ናቸው። እነዚህ ሰዎች ነው ዲኑን ይዘው ለኡማው የሚያስተላልፉት። እነሱን አማሃቸው ክብራቸውን አንቋሸሽክ ማለት ሰው እንዳያዳምጣቸው ጆሮአቸው ላይ ዘጋህባቸው ማለት ነው። ስለዚህ ዲንን በተዘዋዋሪ እየገደልክ ነው። ምን አይነት ሸይጣን ብትሆን ነው አንተ የነቢያት ወራሽን የምታመው? የአላህ ወልዮች ናቸው ዑለሞች። ኢማሙ ሻፊዒ ምን ይላሉ? إن لم يكن العلماء والفقهاء من أولياء الله فليس لله ولي አሉ። ዑለማዎችና ፈቂሆች፣ ዓሊሞች፣ ዱዓቶች የአላህ ወልይ ካልሆኑማ አላህ ወልይ የለውም አሉ። እነሱ 30 40 ዓመት ኪታብ ላይ እድሜያቸውን የገፉ፣ አይናቸው ወረቀት ላይ ተደፍቶ የከረሙ፣ ስንት ሺህ ደረሳ ያወጡ ሰዎች፣ እነዚህም የአላህ ወልይ ካልሆኑ ወልይ የለውም አሉ ኢማሙ ሻፊዒ። እና አለይኩም ደግሞ የአላህን ወልይ የተተናኮለ ጠቡ ከማን ጋር ነው? ከአላህ ጋር ነው። በሌላ ሐዲስ ላይ አላህ Subhanahu Wa Ta'ala ምን ይላል? መን ዓዳ ሊ ወልየን የኔን ወልዮች የተተናኮለ ፈቀድ አዘንቱሁ ቢልሐርብ ጦርነት አውጄበታለሁ እያለ። ዑለማን መንካት ማለት ከአላህ ጋር ጦርነት መክፈት ነው። የዑለሞችን ክብር ልንፈራ ልንሸሽ ይገባል። ህሜት ነብዩ ሰለላሁ ዐለይሂ ወሰለም ከሪባ ይበልጣል አሉት፣ ከዚና ይበልጣል አሉት፣ በጥፍራቸው ይቦጭራሉ አሉ። ብዙ አስጠነቀቁ። አኸራ ላይ ደግሞ እነዚህ ህሜት ማለት የሰው ልጅ ስራ ሙጥጥ አድርጎ ነው የሚበላው። ላ ኢላሃ ኢላላህ። አኸራ ላይ ያለ ሐሰናት ራቁትህን ነው የሚያስቀር ህሜት። ነብዩ ሰለላሁ ዐለይሂ ወሰለም አንዴ ከሰሐቦቻቸው ጋር ቁጭ ብለው ያሉ ምን አሉ? አተድሩነ መል ሙፍሊሱ ደሃ ማለት ማን እንደሆነ ታውቃላችሁ አሉ። ሰሃባዎች ደግሞ በሚያውቁት ግንዛቤያቸው ምን አሉ? አልሙፍሊሱ ዐንደና መን ላ ድርሃም ለሁ ወላ መታ። የአላህ መልእክተኛ ድሃ ማለትማ ምንም ቤሳ ቤስቴ የሌለው፣ የሚጠቀምበት ሳንቴ የሌለው፣ እቃ የሌለው ነው አሉ። ነቢ ሰለላሁ ዐለይሂ ወሰለም ይሄ አይደለም አሉ። አልሙፍሊሱ ሚን ኡመቲ ከኔ ኡመት ደሃው ማለት ረጁሉን ሰው ነው፣ የእቲ የውመል ቂያመቲ ቢሐሰናት ከልጅባል ተራራ በሚያህል ሐሰና የውመል ቂያማ ይመጣል አሉ። ተራራ ተራራ ያህል ጾሞ ሰግዶ ዘካ አውጥቶ ሲለተራሂም ቤተ ዘመድ ቀጥሎ ለምስኪን ረድቶ መስጊድ አሰርቶ ጉድጓድ አስቆፍሮ ለወደ ውሃ ኸይር ሰርቶ ይመጣል። የቲም አብልቶ ተራራ ተራራ ያህል። ወላኪን አሉ ነቢ ሰለላሁ ዐለይሂ ወሰለም ድህነቱን ሊነግሩን ነው። ባለ ብዙ ደይን ነው አሉ። ይሄኛውም መጥቶታል አሉ። ወሰፈከ ደመ ሀዛ የዛን ደም አፍስሷል፣ ይሄን አምቶታል፣ ይሄን ሰድቦታል፣ ይሄን አጣልቶታል። እነዛ ባለዶችን አላህ ያሳውቃቸዋል። ዛሬ እህቴ እህትሽን ብታሚ ያችኛይቱ እህትሽ ላታውቅ ትችላለች። የውመል ቂያማ ግን አላህ ምንድነው የሚያደርገው? እከሊት ወይ ነይ እከሌ አምታሻለሽ ብሎ ይነግራታል። ላ ኢላሃ ማምለጫ የለም። ወነደዑ ልመዋዝን አልቅስጠ ሊየውም አልቂያማ ማምለጫ የለም። ቀጥተኛ ሚዛን ነው የሚቀመጠው። ልክ ያ ሰው እነዛ ሰዎች ይመጡና ያ ረቢ እንግዳ ይሰጠን የበደለንን ይላሉ። አኺራ ላይ ሳንቲ የለም። የውመ ላ የንፈዑ ማሉን ወላ በኑን ሳንቲም የለ ብር የለ። ምንድነው ያለነ? ሐሰናት።
የሰራናት ኸይር ስራ ብቻ፣ ካፒታል እሷ ብቻ ነው። እዳ የምትከፍለው ከዚች ካፒታልህ ነው። አንደኛው ይመጣል፣ ለተበደለው ከሐሰናት ተቆርሶ ይሰጠዋል። ይዞ ሲሄድ ያደማው ያማው ይዞ ሲሄድ እዳህን መክፈል ካልቻልክ ሁለተኛ አማራጭ አለ። ያንተ ይዘው የመጣው ተራራ ተራራ ሚያል ሐሰና የነዛን እዳ መሸፈን ካልቻለ ሁለተኛ አማራጭ አለ። ሁለተኛው ምን አማራጭ ነው? ከነሱ ሰይአት መጥፎ ከወንጀላቸው እየተቆረሰ አንተ ጀርባ ላይ ይጫናል። ይህ ግድ ነው፣ አድል ነው። አኼራ ላይ ፍትህ አለ። ሐሰና ከሌለ የምትከፍለው ከነሱ ሰይአ መጥፎ ስራ ተቀንሶ አንተ ጀርባ ይጫንና ፈዩጥረሁ ፊሃ ፊ النار ይላል ነብዩ ሰለላሁ ዐለይሂ ወሰለም። ጀሃነም ውስጥ ባፍጢም ብር ይወረወራል ይላል የነሱን ወንጀል ተሸክሞ። ላ ኢላሃ ኢላላህ። ሰው ሰግዶ ረመዳን ተርቦ ጾሞ ሶደቃ ሰጥቶ ሐሰናው ዜሮ ከሆነ ጀሃነም ከገባ ምን ዋጋ አለው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐሰናህን ቁርጥጥጥ አድርጎ ነው የሚበላሉ ነብዩ ሰለላሁ ዐለይሂ ወሰለም አኸራ ላይ። ለዛ ነው አንዴ ሐሰኑል በስሪ ቤታቸው ቁጭ ብለው እያለ ሰው አማችሁ ሲባል ሰሙ። ምን እንዳደረጉ ታውቃላችሁ? ትልቅ ዕቃ መጡና በዛ ዕቃ በጣም የሚያጓጓ ተምር ሞሉትና ላኩለት ለዛ ሰው። ልክ ያን ያማቸው ሰው ሲደርሰው ገረመውና ላከባቸው ዙር፣ ያ ሐሰን ለምንድን ነው የላክልኝ ይሄን ሲሉት፣ አይ ሀደይተና ሐሰናተክ ነህዲከ ተምረና ብዬ ነው። አይ አምተህናል የሚባል ሐሰና የሚባል ሰጠህናል የሚባል ስለሰማው ባይሆን እንዲሁ ባልችልም በዚህ ተምር ልካስ ብዬ ነው የላኩልህ አሉት። ሐሰናን ሰጠኛል አላህ ዘንድ የውመል ቂያማ አገኘዋለሁ። ባይሆን እስኪ እንዲሁ ባልክስህም ባልችለውም ሐሰናን በተምር መለወጥ አይቻልም ልጅ ልስጥ ብዬ ነው ለጊዜው። እስኪ ሹፍ አርገው ያለሟቸው ሐሰና ይበላል። ለዛ ነው አብዱላህ ብን ሙባረክ ታላቁ ዓሊም ምን ይላሉ? እኔ አላማም እንጂ ባማ ማንን ነው ማማሉ? እናት አባቴን ነው ማማ። ተግባባ? አቲስ ያሳደጉኝ የደከሙኝ ናቸው፣ ሐሰና ለነሱ ቢሆንልኝ ይሻላል። እና አሁን የምናማው ሰው እኮ የምንጠላውን ሰው ነው አይደል? በተጨባጭ። ስለዚህ ለምንጠላው ሰው ሶላታችን እየሰጠን ነው። ለምትጠያት እህትሽ ሐሰናሽን እየሰጠሽ ነው። እህቴ እየተሸወድን እኮ ነው እኛ ትርፍ እየመሰለን ቁርጥም ነው የምናደርገው ቡና ብለን ቁጭ ብለን። ላ ኢላሃ ኢላላህ። ስለዚህ ሐሰናችን እያቃበልን ነው። ስለዚህ ሰለፎች እንዲህ ሐሰናን ለሰው መገበር ስላልፈለጉ አኸራ ላይ ነጭ ደሃ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ነጭ ደሃ ላለመሆን ሲሉ ጥንቃቄ ያደርጉ ነበር። ተግባባ? እኔ ጋር ናቸው። ጥንቃቄ ያደርጉ ነበር። ዘሀቢ ሲየር አላም ኑበላ ላይ አንድ ታሪክ ጠቀሰ። እንዴት ራሳቸውን ከህሜት ሰለፎች ለማራቅ እንደሚጥሩ እዚህ ሐዲስ ትመለከታላችሁ። እዚህ ታሪክ ላይ አና አብዱላህ ኢብኑ ወህብ ኢብኑ ሙስሊም፣ አብዱላህ ኢብኑ ወህብ ኢብኑ ሙስሊም ይባሉ ትልቅ ዓሊም ትልቅ ዑለማ ምን ይላሉ? ሰው ሁሌ ያማለዋል፣ ሁሌ ስራዬ ሰው ማማት ሆናሉ። አሁን ከዚህ ህሜት ሐሰናዬን ሰጥቼ አኼራ ላይ ባዶ ኪሴ ልቀር ነው፣ እንዴት ብዬ ልራቅ ብዬ ማሰብ ጀመርኩ አሉ። ሳስብ ምን አሉ? ነዘርቱ ኢኒ ኩለማ اغتبت ኢንሳናን አን አሱመ የውመን፣ ለራሴ ቃል ገባው አንድ ሰው ካማው አንድ ቀን ልጾም ብዬ ቃል ገባው። ተመልከቱ ጅሁዳቸው። ሳማ ስጾም ሳማ ስጾም ፈአጅሃደኒ አሉ፣ አልቻልኩም፣ ጾሙ ሊያቀበኝ አልቻለም። ቁልቱ አግታቡ አሱም፣ ሁሌ እንዳማው እንደ ጾምኩ ልኖር ነው፣ ምን ላድርጋ ብዬ አሰብኩ። ሳንሰላስል አንድ ሐሳብ መጣልኝ አሉ። ምን አሉ? ነወይቱ ፈነወይቱ አሉ አኒ ኩለማ اغتبت ኢንሳናን አን አተሰደቀ ቢድርሃሚን፣ እኔ ለራሴ ቃል ገባው አንድን ሰው ካማው በአንድ ብር ልሰጥ ብዬ ለራሴ ቃል ገባው። የዱንያ ነገር መጣች እንግዲህ። ሳማ ስሰጥ ሳማ ስሰጥ እንግዲህ ዳሸን ባንክ ያኔ ባይኖር ብር ያለቀ ባንክ ያለው አሉ። ብር እንዳለ ሙጥጥ ብሎ አለቀው አሉ። فمن حب دراهمي تركت الغيبة፣ ከገንዘብ ፍቅር የተነሳ ህሜትን ተውኳል። ምን ካፒታል ሳሉ ኪሴ እየመነመነ ዳሉ። ሹፍ እንዴት ራሳቸውን ከአኺራ ክስረት ለመጠበቅ ይጥሩ እንደነበር። ሳማ ስሰጥ እስኪ እንሞክረው አንድ ቀን ስናም 10 ብር ወላሂ በሳምንት የወር ደሞዛችን ያልቃል ከማማታችን ብዛት። እንዲያደርገው ነበር ከአኺራ ክስረት ራሳቸው የሚጠብቁት። እብነ ዋህብ ትልቅ ዓሊም ነበሩ። እንዲህ ያማሉ ስላችሁ ቀላል ሰው እንዳይመስሏችሁ። ኢማም አህመድ ስለሱ ሲናገሩ ምን ይላሉ? እብኑ ወህብን ابن وهب عالم صالح فقيه كثير العلم ይላሉ። ትልቅ ሰው ነበሩ። በል ሐታ ቁርአን እየሰሙ ደንግጠው ነው የሞቱ ነው የሚባሉት። እንዲህ አይነት ደጋግ ሰዎች ራሳቸውን ከአኸራ ክስረት ለማውጣት እንዲጥሩ ነበር። እኔ እናንተስ፣ እኔ እናንቺስ እህቴ? ስለዚህ ኢንሻአላህ ህሜት እንደዚህ አስከፊ እንደሆነና የህሜትም ጣጣዎች ብዙ እንደሆኑ እስካሁን ለማየት ሞክረናል። ግን አሁን ህሜት የሰማ ሰው ምን ያደርግ? ተግባባን? እንግዲህ ህሜት ሁሌም አይቀርም። አሁን ስንወጣ ይመጣል። ህሜት የሰማ ሰው ምን ያደርግ? መመለስ አለበት አሉ ዑለማ። ለምን? ለሁለት ነጥቦች ሲባል፣ አንደኛ ከህሜት ውስጥ አብሮ እሱ እንዳይካተት። ተግባባን? አብሮ ያማ ሰው አብሮ ከወንጀል ውስጥ ይዘፈቃል። እሱ አንተ አብረህ ባታማለት ኖሮ አያማም እኮ አይደል? አሜተኛ ሰው አብረን ባናሳማው አያማም። አንድ እጅ አያጨበጭብማ ብቻውን። እህሳ ብለን ካላዳመጥ ነው አያማም። ስለዚህ ህሜት የሰማ ሰው መመለስ አለበት። ለምን? መጀመሪያ ወንጀል ውስጥ አብሮ እንዳይዘፈቅ፣ ثانيا ሁለተኛ አላህ ከወንድሙ ሲታማ ሰምቶ ወይም እህቷ ስትታማ ሰምታ ተይ ብላ ከእህቷ ክብር ላይ በመመለሷ አላህ ጀሃነምን ከፊቷ እንዲመልሰው ስትል። ተግባባ? ነቢዩ ስ ሰለም በሐዲሳቸው ላይ አቢ ደርዳ ባወሩት ሐዲስ ላይ ምን ይላል? قال أن النبي صلى الله عليه وسلم قال: من رد عن عرض أخيه بالغيب رد الله عن وجه النار يوم القيامة. ከወንድሙ ክብር ላይ ወንድሙ ሲታማ ተው ብሎ ያስቆመ የተከላከለ አላሁ ስብሓን ወተዓላ የውም አልቅያማ ከሱ ፊት ጀሃነምን ዞር አድርጋታል። ተግባባ? ጀሃነምን አላህ ከሱ ፊት ይመልሳታል ይላሉ ነቢይ ስ ሰለም። በሌላም ሐዲታቸው ላይ ምን ይላሉ? መን ዘበ አን ለሕሚ አኺሂ፣ ከወንድሙ ስጋ ሲታማ የተከላከለ፣ ስጋው ሲበላ ሰምቶ የተከላከለ፣ ካነ ሐቀን ዐላ ላህ አን ዩዕቲቀሁ ሚን ናር፣ ለአላህ ስብሓን ወተዓላ በነፍሱ ላይ ግዴታ አድርጓል ከጀሃነም ሑር ሊለው፣ ነፃ ሊያወጣው። ይሄን ትሩፋት ለማግኘት ስንል ራሳችን መከላከል አለብን። አሁን እህቴ ቁጭ ስትይ ቡና እንጠጣ ብለሽ ታማለሽ፣ ማስቆም አለብሽ። ከሷ ክብር ላይ ከሷ ፊት ላይ ስትከላከይ አላህ ካንቺ ፊት ጀሃነምን ይከላከላታል። ተግባባን? ስለዚህ ለሁለቱ ነገሮች ሲባል ማድረግ አለበት። በተለይ ሁለተኛው ትልቁ ነጥብ አስፈሪ ነው አይደል? መግቢያው የት ነው? ጀሃነም። አላህ ከጀሃነምን ከፊታችን እንዲመልሳት። ጀሃነምን ማን ይችላል እህቶች ወንድሞች? ከባድ ነው። ነቢዩ ስ ሰለም ስለ ጀሃነም ሲናገሩ ምን ይላሉ? አላህ ስብሓን ወተዓላ ጀሃነምን 3000 ዓመትን ያቀጣጥላት ይላሉ። 1000 ዓመት አቀጣጠላት ሐታ አሕመረት፣ ደም እስክትመስል። ሌላ 1000 ዓመት ደገማት ሐታ ብየጣት፣ ነጭ እስክትመስል። ሌላ 1000 ዓመት አቀጣጠላት ሐታ ስወደት፣ ጥቁር እስክትመስል። ጀሃነም ከርቀት ሲታይ የሚላወስ ጥቁር ወንዝ ነው የምትመስለው። ወለቢእሰ ልሚሃድ አለ አላህ፣ ምንጣፍነቷ ምን ያስከፋ። ከዚች ጀሃነም አላህ እንዲጠብቀን ስንል ከወንድማችን ክብር ላይ መመለስ አለብን። ወንድሞቼ፣ ጀሃነም ውስጥ የጀሃነም ሰዎች ሲጣሉ ፈአማ الذين شقوا ففي النار لهم فيها زفير وشهيق አለ አላህ። እነዛ ሸቂ የሆኑ ሰዎች ጀሃነም ላይ ሲጣሉ ስብሓንላህ በጣም የሚያስፈራ ክስተት ነው። ለሁም ፊሃ ዘፊር አሉ። ዘፊር ማለት አህያ አንዴ ሲጮህ ሰምታችሁታል? አንዴ በጣም ድምፁን ከፍ አድርጎ ይለቀውና ከዛ ቀስ ብሎ ይንሰቀሰቃል። ሸሂቅ ማለት የሚንሰቀሰቀው፣ ዘፊር ማለት አንድ የሚጮኸው ነው በኃይል። ከዚህ ቅጣት ለመዳን ስንል ወላሂ አላህ ከዚህ ጀሃነም ፊታችን እንዲከላከሉ፣ የጀሃነም ሰዎች ስቃይ ላይ እየተሰቃዩ የጀሃነምን ዘበኛ ወደ አላህ ይልኩታል። ያ ማሊኩ ሊየቅዲ ዐለይና ረቡክ፣ አንተ ማሊክ ሆይ አላህን አድርስልን፣ ጌታችን ንገረው ይግደለን፣ በቃ ያጥፋን፣ የጀሃነም ኑሮ በቃን ሲሉ ማሊክ ይላሉ ነቢዩ ስ ሰለም ለአላህ መልእክት አድርሶ መጥቶ ለነሱ መልስ እስኪሰጣቸው ድረስ ደርሶ እስኪመጣ 1000 ዓመት ይቆያል ይላሉ። 1000 ዓመት ደርሶ ለመምጣት ስብሓንላህ። መጦም የሚጣፍጣቸውን ወይም ተስፋ ሰጭ ነገር በነገራቸው ኢነኩም ማኪሱን ነው የሚላቸው። አረ ዘውታሪ ናችሁ፣ ተስፋ የላችሁ። ከዚች ጀሃነም አላህ ፊታችን ላይ እንዲመልሰው ስትይ እህቴ ከጊባ መከላከል አለብሽ። ሰው ሲታማ አቁም ማለት ይገባሻል። ይሄ ደግሞ ከጊባ ረድ መመለስ አላህ ስብሓን ወተዓላ ራሱ መንሀጅ ረባኒ ቁርአናዊ ስልጠና የሰጠበት ነው ለሰሃቦችና ቁርአንን ከዛ በኋላ ተከትለው ለሚያነቡ ሰዎች አስተምህሮት ራሱ ነው አላህ Subhanahu Wa Ta'ala ያስተማረው። ሁላችሁ የምታውቁት አንድ ታሪክ አለ። በአይሻ በእናታችን አይሻ ላይ የተወራው ኢፍክ ቅጥፈት ወሬ፣ አይሻ ዚና ሰራሽ ተብሎ ሙሉ መዲና በወሬ ተናጠ። ሙሉ መዲና እናታችን አይሻ ረዲየላሁ ዐንሃ ዚና ሰራሽ ተብሎ ሙሉ መዲና በወሬ ተሞላ። ሐታ ነብዩ ሰለላሁ ዐለይሂ ወሰለም ወሬው እስኪበር ብለው ወስደው አባቷ ቤት አስቀመጧት፣ አቡበክር ቤት እስኪጣራ ተብሎ ወሬው የዚህ እየተቀባበሉ አናፈሱት ሙናፊቆች። እዚህን ጊዜ አላህ Subhanahu Wa Ta'ala ቁርአን አውርደው ታሪካዊ አስተምህሮት ሰጣቸው። ሙስሊሞች ለወደፊት ጊባ ሲሰሙ ምን ማድረግ እንዳለባቸው፣ ጊባ ማለት ክብደቱ ምን እንደሆነ ተግባባን። ጊባን የሚያቀጣጥሉ ሰዎች ምን አይነት ወንጀል እንዳለባቸው፣ ሙእሚኖችም ራሳቸው አይሻንም ከደሙ ከተባለችው ነፃ መሆኗን አረጋግጦ ቁርአን አወረደ። ምን አለ? እነዛ ወሬውን ላቀጣጠሉት ሰዎች ወለዚ ተወላ ኪብረሁ ሚንኩም ለሁ ዐዛቡን ዐዚም፣ ያነ የነገሯን እሳት ይዞ ሲያቀጣጥላት የነበር እሱ ከባድ ቅጣት ይጠብቀዋል አለ። ሙእሚኖችም ብትሆኑ ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ፊ ዱንያ ወልአኺራ፣ የአላህ እዝነትና ችሮታ ባይሆን ኑሮ እናንተ ራሳችሁ ሙእሚኖች ለመሰኩም ፊማ አፈድቱም ፊህ ዐዛቡን ዐዚም፣ ከጌታችሁ ከባድ ከባድ ቅጣት ያገኛችሁ ነበር። የኔ እዝነት ችሮታ ሆኖ ነው የተውኳችሁ፣ ትቀምሷት ነበረ ብሎ ሌሎ ከዛ በኋላ የጊባን ከባድነት ኢዝ ተለቀውነሁ ቢአልሲነቲኩም ወተቁሉነ ማ ለይሰ ለኩም ብሂ ዒልም ወተሕሰቡነሁ ሀይነን ወሁወ ዐንደ ላሂ ዐዚም፣ እናንተ ቀላል ይመስላችኋል በምላስ ጊዜዛ ስትቀባበሉት፣ ወሁወ ዐንደ ላሂ ዐዚም፣ ከአላህ ዘንድ ግን ከባድ ነበር። የሰው ስም መጥፋት፣ በክብሩ ላይ መጸዳዳት እኔ ዘንድ ዐዚም ነው አለ። እናንተስ ብትሆኑ ህሜት ስትስሙ እንዲያትሉም ብሎ ደግሞ ትምህርት እዛው ሰጣቸው። ወለውላ ኢዝ ሰሚዕቱሙሁ ቁልቱም፣ የሰማችሁ ጊዜ ዚና እንትና ሰራች፣ ከሌ ተፋታች፣ ከሌ እንዲያለ ሲባል አትሉም የነበር ማ የኩኑ ለና አን ነተከለመ ቢሃዛ፣ በዚህ ጉዳይ ለመነጋገር እኛስ አንችልም። ሱብሓነክ፣ ጌታችን ጥራት ይገባ። ሀዛ ቡህታኑን ዐዚም፣ ይህ ቅጥፈት ነው አትሉም አለ አላህ። ተርበዊ ረባኒ ሰጣቸው አምላካዊ ስልጠና፣ ጊባ ህሜት ሲሰሙ ምን ማድረግ እንዳለባቸው ኩትኮት አደረገላቸው አላህ Subhanahu Wa Ta'ala። ለዛ ነው አይሻን መዛው ከደሙ ነፃ መሆኗን አላህ ገልጾ ስላለ እነ الذين جاءوا بالإفك ያለው በኢፍክ ነው የመጡ ቀጥፈው ነው ብለው ነው ያጋለጠ። በአይሻ ተቀጥፎባት ነው ንጹህ ናት አለ አላህ። ይህችን ቁርጥቢ አያይዘው ምን ይላሉ? ኢማሙል ቁርጥቢ ምን ይላሉ? وإن يوسف لما رمي بالفاحشة برأه الله على لسان صبي في المهد، وإن مريم لما رميت بالفاحشة برأها الله على لسان ابنها، وإن عائشة رضي الله عنها لما رميت بالفاحشة لم يرضى لها ببراءة نبي ولا صبي حتى نطق بنفسه. سبحان الله. من ይላሉ ቁርጥቢ? ዩሱፍ عليه السلام ነቢዩላህ ዩሱፍ እንደምታውቁት ዙለይኻ የምትባለው የንጉሲቱ ሚስት ቤት ከተቀመጡበት መስኮቱን በሩን ዘጋጋችና ለዚና ጠራቻቸው። هيت لك ይኸው ተዘጋጅቼልሃለሁ ስትል معاذ الله በጌታ ይጠበቃሉ አሉ። እንዲህ ብስትል ተከትላ ስታባራቸው ልብሳቸውን ከኋላ ትቀደዋለች። በር ላይ ሲደርሱ وألف يا سيدها لدى الباب፣ በር ላይ ባሉ አጋጣሚ እሷ ቶሎ ነገሩን ቀየር አደረገችና እንዴ ቤተሰብህን በተንኮል ያሰበ ሰው ምንድነው ምን እንደዋለች። ዩሱፍ ደግሞ ኧረ እኔ አይደለሁም አለ። አንተን አይደለሁም ሲባባሉ አላህ በተኛ ህፃን ልጅ ሱብሃንአላህ በህፃን ልጅ ጡት በሚጠባ ህፃን ልጅ ምስክር ሰጠ። ወሸሂደ ሻሂዱ من أهلها የቤተሰብ ምስክር እዛው ላይ ተሰጠ። ምን አለ? إن كان قميصه قد من قبل فكذب وهي من الصادقين። እሱ ልብሱ ከፊት ለፊት ተቀዶ ከሆነ እንግዲህ ስትታገለው ነው የቀደደችበትና እሱ ነው ወንጀለኛው። ከኋላው ከሆነ ግን ስታሯሩጠው ነውና እሷ ናት ወንጀለኛው። ህፃኑ እኮ ነው። ከዛ ሰውየውም እሷ ተንኮል እንደሰራች አወቀና واستغفري لذنبك انك كنت من الخاطئين፣ አንቺ ነሽ ስተተኛ አላት። አላህ ዩሱፍ عليه السلام በዚና ሲታሙ በማን ነው ነፃ ያደረጋቸው? በተኛ ህፃን ልጅ ነው። መርየም ደግሞ عليها السلام እሷ ዚና ሰራች ስትባል ዒሳን عليه السلام በሙዕጂዛ ወልደው በተአምር እሷ ወልዳው ጡት እያጠባች ይዛው ስትመጣ ህዝቦቿ ተገረሙ። يا مريم لقد جئت شيئا فريا፣ እንዴት ያለ ትልቅ ቅጥፈትና ወንጀል ይዘሽ መጣሽ አንቺ መርየም አሏት። እሷ ግን ምን አለች? አላህ ስለነገራት فأشارت إليه ጡት እየጠባ ነበር ይላል ፊል ባህር ተፍሲር ላይ። ጡት እየጠቡ ነበር ነቢ ዒሳ፣ ነብይ ናቸው፣ ታቅፈው ነው ያሉ። እየጠቡ ያለ አፋቸው ላይ እሷ ወደ እሷ አመላከተች። አፋቸው ላይ ጡቱን አወጡና ምን አሉ? ቃለ ኢኒ ዓብዱላህ፣ እኔ የአላህ ባሪያ ነኝ፣ አላህን በሙዕጂዛ ያወጣኝ፣ አታኒ الكتاب ወጀዓለኒ ነቢያ። ሹፍ አላህ መርየም ዚና እንዳልሰራች በዚና እሱ እንዳልተወለደ በማን አፍ አረጋገጠ? ነብይ በሆነው በህፃኑ አፍ። ዩሱፍን በተኛ ህፃን፣ አይሻ ስትታማ፣ አይሻ በዚና ስትወነጀል የነብዩ ሰለላሁ ዐለይሂ ወሰለም ሚስት፣ አላህ በነብዩ ምላስም በተኛ ህፃንም አላደረገም። ሐታ አንጠቀ ቢነፍሲ፣ በራሱ ነው አላህ ቁርአን አውርዶ በራነሽ ያላት። አይሻ ላይ ቅጥፈት ነው የተደረገባት፣ ውሸት ነው ብሎ አላህ አውግዞ ነው ያወረደላት ይላሉ ኢማሙ አልቁርጡቢ። ስለዚህ አላህ Subhanahu Wa Ta'ala ህሜት ስንሰማ ምን ማድረግ እንዳለብን እዚህ አምላካዊ ትምህርት ሰጡናል። ተግባባን? ይሄን እስኪ አላህ ያስተማረውን ቁርአናዊ መልእክት የተከተሉ ሰሃቦች ምን ይመስላል ታሪካቸው? ወይም ከነሱ በኋላ የመጡት ደጋግ ሰዎች ህሜት ሲሰሙ የነበራቸው አቋም ምንድነው? እስኪ ነማዚጅ ምን الصالحين እናያለን። ከሷሊሖቹ አስተምሮት እናያለን። قال ሱፊያን ብን ሁሰይን የሚባል ትልቅ ሰው ምን ይላሉ? ኩንቱ مع ኢያስ ብን ሙዓዊያ፣ ኢያስ ብን ሙዓዊያ ጋር ነበርኩ ይላል ቁጭ ብዬ። ከዛ አንድ ሰው በጎናችን ሲያልፍ እኔ ምን አልኩ? ስለዛ ሰው የሆነ ነገር አማውታል። ከዛ ዞር አሉና ኢያስ ብን ሙዓዊያ እስኩት ዝም በል አሉኝ። ምንድነው ስላቸው አገዛው ተሩም አሉኝ። ሩም ዘምታል እስኪ ንገረኝ አሉኝ። የሙስሊሞች ጠላት ሩም ዘንድ። قال لا قلت لا፣ ኧረ አልዘመትኩም አልኳቸው። قال አገዘውተ ቱርክ፣ ቱርክስ ሄደህ ዘምተሃል? ኧረ አልዘመትኩም። ሱብሃንአላህ፣ አንተ ሰው ሆይ ሩም የሙስሊሞች ጠላት፣ ቱርክ የሙስሊሞች ጠላት በሰላም ተቀምጠው ይህ አንድ ሙስሊም ካንተ አፍ ሰላም አይሆን? ካንተ ተንኮል ሙስሊም እንዴት ሰላም አይሆን? ሹፍ እዛው ጋር ረድ አደረጉት። እሱ ምን ይላል? ወላሂ ከዛ በኋላ ወደ ህሜት ተመልሼ አላቅም ይላል። ሱብሃንአላህ፣ ልክ አላህ ያለውን ነው። ቁልቱ ማ የኩኑ ለና አን ነተከለመ ቢሃዛ በሉ ነው። እና ልክ ሲሰሙ ሰለፎች እዛው ፊት ለፊት ነበር የሚመልሱ፣ ዝም በል ያስቆሙታል። ስለዚህ እህቴ ቁጭ ብለሽ ወሬ ከተነሳ እህቴ ዝም በይ፣ የእህታችን ስጋ አንብላ፣ ተገናኝተናል፣ ስለ ዱንያ ጥሩ ነገር አውርተን እንሂድ ማለት ይሆንብሻል ይኖርብሻል ማለት ነው ኢንሻአላህ። አንዳንድ ሰለፎች በጣም የሚገርማችሁ ሰዎች ከፊታቸው ላይ ቁጭ ብለው እያለ ትላልቅ ዓሊሞች ከጎናቸው ሰው ማማት ሲጀምር ምን ይላሉ መሰላችሁ? ምን እንደሚሉ ታውቃላችሁ? قال انا رجل بين جنبي سورة البقرة لتسكتن او لتخرجن من مجلسي ይሉት ነበር። እኔ እኮ ሰው ነኝ፣ በጎኔ ምንን ይዣለሁ? ሱረቱል በቀራን ያፈስኩ ሰው ነኝ። ዝም ትል እንደሆን ዝም በል፣ አሊያ መጅሊስ ለቀው ውጣ ይሉት ነበር። እስኪ እኛ ይሄን እንበል ኢንሻአላህ። እስኪ ይሄን እንበል። ከመሃላችን ቁል አላህ ድን ያላሐፍዛለ ሱረቱል ኢኽላስ፣ ፋቲሃን ያላሐፍዛለ አልሐምዱሊላህ ረቢል ዓለሚን የሚለውን ሐፍዘናል አብዛኞቻችን። ሰው ከጎናችን ሲታማ ምን እንበል? ዝም በል፣ እኔ እኮ ሱረቱል ኢኽላስ አልሐምዱን ያሐፈዝኩ ሰው ነኝ፣ ይሄን ያሐፈዘ ልቤ ህሜት ሊሰማ አይችልም፣ ዝም በል እንበለው እስኪ ኢንሻአላህ እንበለው። ወላሂ ይቻላል፣ ማይቻል ነገር የለም። እንዲህ እያሉ ነበር የሚመልሷቸው። ነማዚጅ ሶስተኛው የአላህን Subhanahu Wa Ta'ala የቁርአን ተርቢያ ካገኙ ሰለፎች ውስጥ ከዕብ ብኑ ማሊክ ታሪኩን ታውቁታላችሁ። የከዕብ ብኑ ማሊክ ገዝወቱ ተቡክ ላይ ሳይሳተፍ ቀርቶ በአንዳንድ ጉዳይ ጦርነት ላይ አልተሳተፈም ነበርና መንገድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ጋር ቁጭ ብለው እያሉ ከዕብ ብኑ ማሊክ የተደ አሉ። ጦርነቱ ላይ አጋጣሚ አልተሳተፈም፣ እሱ ወደ ጦርነቱ ዘመቻ አልሄደም፣ በአንዳንድ ምክንያቶች ቀርቶ ነበር። አላህም ተውበቱን ተቀብሎት ቁርአን ላይ ታሪኩን አስቀምጦ ወዐለ ሰላሰቲ الذين خلفوا ብሎ ያኔ ነብዩ ሰለላሁ ዐለይሂ ወሰለም ከዕብ ብኑ ማሊክ የታለ ሲሉ አንድ ሰው ከመሃላቸው ተነሳና ያ ረሱላህ ሐበሰሁ ቡርዳሁ፣ ይህች የሚለብሳት ጋቢው ልብሱን እንድች እንድች እያለ እየዘነጠ እኮ ነው የቀረው አላቸው።